ገዢ ሀገራዊ ትርክትን በመፍጠር ተግባቦት እንዲኖር ለማስቻል የሰላም ሚኒስቴር የተለያዩ ስራዎችን እየሰራ ይገኛል። ከዩኒቨርሲቲ ምሁራን፣ ከታሪክ ተመራማሪዎችና ልሂቃን እንዲሁም የተለያዩ የፖለቲካ ፓርቲዎች የተሳተፉበት ተከታታይነት ያለው ውይይቶችም እየተደረጉ ይገኛል።
የጋራ መግባባት የምንፈጥርባቸው አገራዊ ጉዳዮች ላይ ውይይት የማድረግ፣ ያሉብን ፈተናዎችና ችግሮች ምንድን ናቸው? እነዚህን ችግሮች እንዴት እንቀርፋቸዋለን? ብዙ ጊዜ የምንከራከርባቸው፣ የምንጣላባቸው፣ የምንጨቃጨቅባቸውን ጉዳዮች እንዴት አድርገን ወደ ጋራ መግባባት እናመጣቸዋለን የሚለው በቀጣይ የሀገራዊ ምክክር መድረኩ የሚሄድባቸው ጉዳዮች እንደተጠበቁ ሆነው ለዛ መነሻ ሊሆኑ የሚችሉ ነገሮችን በሁሉም ደረጃ ውይይቶች እየተካሄዱባቸው ነው የቆዩት።
በመላው ሀገሪቱ አንጻራዊ ሰላም እየሰፈነ እንደሆነም የተነሳ ሲሆን፣ አሁን ላይ የተወሰኑ ችግሮች ያሉባቸውን የኦሮሚያና አማራ ክልሎችንም ወደ ሙሉ ሰላማቸው እንዲመለሱ ይሰራል ተብሏል።
አሁን በሀገሪቱ በአጠቃላይ የሰላም ሁኔታው በሁሉም አካባቢዎች በሚባል ደረጃ ከፍተኛ መሻሻል አለው። አልፎ አልፎ ግጭት ያለባቸው አካባቢዎች አሉ። ለምሳሌ አማራ ክልል የተወሰኑ አካባቢዎች፣ ኦሮሚያ ክልል የተወሰኑ አካባቢዎች ግጭት ያለባቸው አካባቢዎች አሉ። እነሱም ይሄ እነዚህ ነገሮች ቀጣይ ስራ የሚፈልጉ ነገሮች ናቸው፣ መፈታት አለባቸው። ከዛ በተረፈ even እነዚህ ክልሎችም ላይ ያለው የሰላም ሁኔታ ከጊዜ ወደ ጊዜ ከፍተኛ መሻሻል እያሳየ ነው የመጣው። So በሀገሪቱ በአጠቃላይ አንጻራዊ ሰላምና መረጋጋት እየተፈጠረ ያለበት ሁኔታ ነው ያለው። ይሄንን በቀጣዩ ጊዜ የበለጠ አጠናክረን መቀጠል ይኖርብናል።
ችግሮቻቸውን በመሳሪያ ኃይል ለመፍታት የሚሞክሩ ኃይሎችም ወደ ድርድርና ሰላማዊ ወደሆነ መንገድ እንዲመጡ የሚሰራው ስራ ተጠናክሮ እንደሚቀጥልም ተነስቷል።
ወደ ግጭት የሚገቡ፣ በመሳሪያ በመሳሰለ ነገር የሚንቀሳቀሱ ኃይሎችም ወደ ድርድር መጥተው ችግሮቻቸውን በሰላማዊ መንገድ እንዲፈቱ የማድረጉ ስራ ተጠናክሮ ይቀጥላል። በግጭት ምክንያት ከቀያቸው የተፈናቀሉ ዜጎች ወደ ነበሩበት ቀዬ እንዲመለሱ ከክልሎች ጋር በቅንጅት እየተሰራ ነው ያለው። በርካቶቹ ወደ ነበሩበት ቀዬ እየተመለሱ ነው ያሉት። የቀሩትንም በሚቀጥሉት ጊዜያቶች ቀጣይነት ባለው መንገድ ወደ ሰላማዊ ሕይወታቸው እንዲመለሱ ለማድረግ ትኩረት አድርገን እየሰራን ያለ ነው።
የሌላውን አካባቢ ባህል፣ ቋንቋና ስነ ልቦና እንዲረዱና መቀራረብን ለመፍጠር የዩኒቨርሲቲ ትምህርታቸውን የጨረሱ ተማሪዎችን ስልጠና በመስጠት ከትውልድ አካባቢያቸው ውጭ ወዳሉ አካባቢዎች እንዲሄዱ በማድረግ ትልቅ ልምድ የተወሰደበት ስራ እየተሰራም እንደሆነ የተገለጸ ሲሆን፣ በመጪው ክረምትም ከ25 ሺህ በላይ የሚሆኑ የዩኒቨርሲቲ ተማሪዎችን በዚህ መርሃ ግብር ላይ ለማሳተፍ እየተሰራ ነው ብለዋል።
የዩኒቨርሲቲ ተማሪዎች ከአንደኛ ዓመት እስከ ሶስተኛ ዓመት ያሉ ተማሪዎች፣ ከነሱ መካከል ወደ ከ25 እስከ 30 ሺህ የሚሆኑ ተማሪዎች ተመልምለዋል። ከትምህርት ሚኒስቴር ጋር እና ከዩኒቨርሲቲዎች ጋር በጋራ እየሰራን ያለነው ስራ ነው። የእረፍት ጊዜያቸውን ቀጣዩን አንድ ወር ከምናምን የሚሆን ጊዜ ወደ ሌላ ክልል፣ እነሱ ከተወልደው ካደጉበት ክልል ውጪ ባሉ ክልሎች ይሰማራሉ። እኛ ዓላማችን የሰላም አምባሳደር ሆነው ደግሞ የህብረተሰብ ቅርርብን፣ አብሮነትን ለመፍጠር የሚያስችል exposure እንዲኖራቸው ወጣቶቹ። ምክንያቱም ይህ ሀገር የወጣት ሀገር ነው። ሀገር ግንባታ ስናስብ ወጣቱን ማያሳትፍ ስራ ከሆነ፣ ወጣቱን ባለቤት የማያደርግ ስራ ከሆነ ዋጋ የለውም። እና በዚህ ዩኒቨርሲቲ ተማሪዎች ላይ ይህን ክረምት በጣም ትልቅ ንቅናቄ ለማድረግ ዝግጅት ጨርሰን አሁን ስልጠና እየጀመርን ያለ ነው ለተማሪዎቹ።